አሁንም አላረኩም መጥቼ ማለት ነው። ከዚህ በፊት እዛ ሀገር ስኖር አጥቼም አይደለም ስንት ሞልቷል፣ ግን አጋጥሞኝም አያውቅም፣ አስቤውም አላውቅም። እንደውም እሸሻለሁ። ጓደኛዬ ስንት ቀን ኧረ የሆነ ላይ ባሳልፍ ምናምን ያለ ይመክረኛል፣ ግን እኔ አይመቸኝም፣ አይሳካም ጭራሽ። አንቺ ጋር እንትናን እኔ ለምን እንዳሰብኩኝ አላውቅም። እዚያን ቀን አንቺን መረጥኩሽ፣ አንቺም አልተሳካም። አይ ይመስገን አለመሳካቱ።
ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁ ቻናል ተከታዮች እንደምን አላችሁ? ሰላም ነው አላችሁ ወይ? እንዴት ናችሁ? ዛሬ ደግሞ ጀማል ተልከሰከሰ መጥቻለሁ። ጀማል እንግዲህ በጣም አሳፋሪ ነገር ነው የሰራው። በአሳፋሪ በቃ መደረግ የሌለበትን ነገር ያውም ስደተኛ ሆነ በስደተኛ ላይ እንዲህ አይነት ነገር ቁስሉ እያለ ቁስሉን እያወቀው እንዴት በስደተኛ እህት ላይ እንዴት ይሄንን ታስባለህ? እንኳን በስደተኛ ቀርቦ ሌላስ ብትሆንስ? አይ ብዙ follower አለኝ ብዙ ተመልካች አለኝ ብለህ አስበህ አንድ ሴት እንዲህ ለማድረግ ማሰብክ ራሱ በጣም የወረድክ ነህ ወይ ወረድክ። የጭንቅላትህን ባዶነት ክፍትነት ነው የሚያሳየው። የመጀመሪያ ነው። ምን አገባት ታዲያ ሚጣ? አንተ የመጀመሪያ ሆነ የመጨረሻ ሆነ ምን አገባክ? ልትበላ አፈር አባ ብላ። ያ ድምፅ የሆነልህን ህዝብ ነበር ማገልገል የነበረብህ። Social media ለምን እንደምትጠቀሙ ራሱ ማታቅ ማለት ነው። በክት የእውነት በጣም ነው የሚገርመው። አንደኛ ነገር እሷ የጠየቀችው እርዳታ ነው። እርዳታ የምታደርግላት አንዲት እህት በስደተኝነት በእስር ቤት ስትደበደቡ ስለቆየች እግሯ ተጠቀሞቹ ወህነዋል። ስለዛ እርዳታ ያስፈልጋታል፣ እሷን እንድታግዝልኝ ነው አለች አይደል እንዴ? ምን አለ ብታግዝልህ? እናንተ በቃ ትንሽ ችግር ለጠየቀባችሁ የ share ብርና የገላ መቸርቸር። አረ ያንሳክ እንደው አንዱ አንገትን ነው የሚበጠሰ በዚህ። እችስ በድምጽ ተፋታች፣ ድምጽ record አድርጋ። ሌላው ግን ቀጥሮ አንገትን ነው የሚበጥሰ፣ የሚለቅህ እንዳይመስልህ። ምን አይነት የሆነ የተረገመ ልጅ ነው እንደው በእግዚአብሔር! እንዴት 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 ሰው በቁስሉ ላይ እንዴት በህመሙ ላይ በበሽታው ላይ እንዴት ገላውን ትመኛለህ? ሚጣ እኮ እኔ ቻናሌን አይደለም ሰው እንድትረዳልኝ ነው። ሰው ስለሆነች ሰው እንድታግዝ ጠየቀች። እንግዲህ የ social media መቼም የማመጣብን ጉድ ማሳየን ጉድ የለም። ገና ብዙ እናያለን ማለት ነው። የመጀመሪያ ነው። ምን አባት አርግ ታዲያ? እሷ ምን አገባ? እንኳን የመጀመሪያ ምን አገባት? ጭራሽ ከለዛ ያ ምንድነው ስሙ የሚባለው ራሱ ባይኖርክ ራሱ ምን አገባት? እሷ ያገባታል አያገባትም? ስለዟ ስለዚህ ጉዳይ እሷ የመጣችበት ሌላ ጉዳይ፣ አንተ የምትፈልገው የወሲብ ትንኮሳ፣ ወሲብ ሴሰኛ፣ ከሴሰኝነት አትተናነስም። ያው ሴሰኛ ስለሆንክ አይደለ ይህንንም issue አድርገህ የተነሳው። ጭንቅላት ባዶ መሆኑን እዚህ ጋር ነው የሚያስታውቀው። ደግሞ social media እየተጠቀምክ እንዴት በ social media እንዲህ ታወራለህ? ባለጌ ባለጌን ካሳደገ የገደለ ይጸድቃል ትላለች እናቴ። እውነቷን ነው። ብዙ ጊዜ ብናስተውል ተገቢ ነው እላለሁ። ብናስተውል ብዙ ነገር ብናይ ተገቢ ነው ብዬ አስባለሁ። ምክንያቱም ይህ አይደለም ይህ አይደለም። Social media ላይ ስትሆኑ መተጋገዝ አለባችሁ። ተመልካች ማን እንደሆነ ራሱ ማወቅ አለብህ እንዴ። Subscribe ስትለምን አልነበረም እንዴ? ሰዋ ላይ ብሎ ስታለቅስ አልነበረም እንዴ? ላሙላ ምን ብላ ስትሳደብ እንደነበረ ረሳው እንዴ? አለ እኮ ቪዲዮ። እያንዳንዱ መንጥረን ማውጣት እንችላለን፣ እናሳይሃለን ምን እንደነበርክ የዘቀጥክ። ደግሞ በ5,000 ብር ልታሳድሯት ምን ያህል ጭንቅላት ባዶ እንደሆነ ባዶ በቃ ምን ጉድ ነው እንደው ባካችሁ፣ ምን አለ ብታግዛት ብትቸር ብትሆን ምን ችግር አለው?
ማገዝ ምን የ10 ደቂቃ ቪዲዮ፣ 10 ደቂቃ ቪዲዮ አንተ ባትመጣ ራሱ እነሚጣ ቀርጸው ቢሰጡ አንተ ብትለቃት እቺ ሰው ትረዳለች። ምን ችግር አለው? ክፋቱ ምንድን ነው? እንደውም የበለጠ ህዝቡ እያከበረክ እየወደደክ ይመጣል። አንተ ከዚህ በፊት የምትሰራውን እናውቃለን። ምክንያቱም እዚህ ስለሆንክ እናውቃለን። እዚሁ ሪያድ አይደለህ የነበርከው? ኧረ እንደው ይድፋ ከሰተ ይብራ ይሁን ምን ያህል ጭንቅላት ውስጥ ምን ያህል በዚህን ያህል ደረጃ እኔ አላስብም ነበር። ምክንያቱም አንድ ማረሚያ የገባ ሰው ምን ተምሮ ብዙ ስነ ምግባር ተምሮ ስለሚወጣ አንድ ቂጣ ነው የምንበላው፣ ረሃብ ሊደፋን ነው፣ እንደዚህ ሆነን የኢትዮጵያ ሕዝብ ድረሱልን፣ ፍትህ ጠይቁልን ስትል የነበረው ዛሬ ያ ሕዝብ ላይ እኮ ነው መተህ ተቀምጠህ ላዩ ላይ እንደዚህ አይነት ነገር የምትጠይቀው። ከህዝቧም አንዷ አንድ ተብሎ ሁለት ተብሎ ነው ህዝብ የሚባለው። ከዛ መካከል አንዷ እሷ ናት። እንዴት በዚህ አይነት ደረጃ መጠየቅህ ማለት ነው? Even እኮ ይሄ ተገቢ አይደለም፣ ተገቢ አይደለም። ልትረዳት ብትፈልግ ሴትየዋን ይሄ ሴሰኝነት ባይኖርብህ ቤቷ ሄደ ባታሄድ ራሱ ቻናሏን share ብታረግላት ምን ችግር አለ? ይሄ ራሱ እኮ ትልቅ ተባብሮ ነው እንዴ! ምን ችግር አለው? የግዴታ እሱች ልጅ በአንተ ቤት አራዳ መሆንህ ነው። መሀል ከተማ መጥተህ አራዳ መሆንህ ነው። ልታጠጣት ቢራ ጠጪ ስትሰክር ልታሳድራት ማለት ነው። ነገር ግን ምንም ያሰብከው ነገር አልተሳካልህም። ጭራሽ ውርደትህን ተከናነብክ። ውርደታ የምናደርጋቸውን ነገር እያንዳንዱ ነገሮች ምን አለ እርምጃችንን ብናስተካክል ከባድ ነው መቼም ይሄ እንደዚህ አይነት ከእናንተ ጋር መቼም ተቆጥረን ህዝብ እንባላለን። ስንት አይነት ሌባው እንዳለ በእናታችሁ ሌባ፣ የህልውና ሌባ፣ ምንም አይነት ልዕልና አይደለክ ለአይምሮክ። ለዛ ለህዝብ ልዕልና ላለው ክብር ላለው ህዝብ ድምፅ ሲሆንክ ቤት በመላው ዓለም ላይ ያለው ድምፅ ሲኖር አረ ድምፅ ሆኖን ፌስታል ነው የምንለብሰው እንዴ ጀማል ተመታ ብለን እኮ የምንል ጀግኖች ነበረን። እስር ቤት ሆነን ስልክ ተነቅጠቀ ብለው የሚል ነበር ያንተ ተመልካች። ነገር ግን ለዛ ተመልካች ዛሬ ምንድን ነው ይዘህ የቀረብከው? በ5,000 ብር ህም ስለመግዛት ወልፋም አሁን ሰውን እኔን ራሱ አባለከኝ። ሊበላ የለም ማለክ የለም የለም የለም። ልጅቷ ጀግና ናት። ደግሞ ከአንተም ብዙ እዛ አዲስ አበባ ላይ አንቺ ገላሽን ቸርችር ያልካት አይደል? አንተው እዛው በምትኖርበት ቦታ እቃህን እኮ በገንዘብ ራሱ የሚገዛ ካጣህ እኮ የሚገዛ ካጣህ ማለት ነው። ባለጌ ንቀህ እኮ ነው። ባትንቅህ ራሱ እንዴት ለስራ ተፈለክ እንጂ ለቁም ነገር ና እኔ ተቸግሬያለሁ ና እንደዚህ አድርገኝ አላለችም። ወንድ አጣው አላለችም። ወይ ልትተባበራት እንደ ወንድ ስትል ስላጣች ልተባበራት አላልክም እንዴ? የዛን ያህል እኮ ነው። በቃ ይሆናል አይደለ? የድሮ ማነቂያ ሰፈር ልጅ ምን አይነት እንደ ደንቆር ደናቁርት የበዛበት ከደናቁርት ወለን ደናቁርት ልንሆን ነው እኛ ራሱ ደንቆሮ ሆንክ ሆነክ ህይወት ምን ሆነክ ስደት ላይ እንዳሳለፍካት ዓለም የሚያውቀው ጉዳይ ነው። ነገር ግን በዓለም አደባባይ ፊት እንዲያዋረደች እንዲህ ነው። እያንዳንዳችሁ ሌሎቹም እንዲህ ስታወሩ ድምጻቸውን record አድርጓቸው፣ record አድርጓቸው ልቀቋቸው። ምክንያቱም share አድርጉ፣ like አድርጉ፣ ተመልካች የለም እከ ማን እንዲያው መሰለ ቪዲዮውን የምትለቀው ተመልካች እንዲያይል እኮ ነው። ተመልካች ስላየ እኮ ነው አንተ ቂጥህን ወትፈህ ዶላርህን የምትበላው። ባይልህማ ምን አባት አደርጋለህ እዚህ መጣህ የምትጮኸው ማለት ነው። አንተም ብሎ ሰሙ ደግሞ ኩታራ